ترتاح القلوب وتنزاح المتاعب والكروب، وتنزل رحمة الغفار غيثا به تمحى المعاصي والذنوب، وتنفتح البصائر بعد غين، فتنكشف الغياهب والغيوب، وينسى ظلم من ظلموا، وتشفى جراح في الفؤاد لها
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، ما بعد. الحمد لله፣ አላህ ስብሓንሁ ወተዓላ ለዚህ ልዩና የተለየ ፕሮግራም ላደረሰን አላህ ስብሓንሁ ወተዓላ ምስጋናችን እናደርሳለን። አልሐምዱሊላህ። አላህ ስብሓንሁ ወተዓላ የነቢዮችን፣ የሳሊሖችን፣ የሰሓባን ታሪኮች በቁርአንና በሱና ውስጥ እንዲገለጽልን አድርጓል አላህ ስብሓንሁ ወተዓላ፣ ወሊላሂ አልሐምድ። እናም በእነዚህ ፕሮግራሞች ኢንሻአላህ ወደ 20 ወደሚሆኑ ክፍሎች የነቢዮችንና የሰሓባን ታሪኮች እንመለከታለን ማለት ነው። አላህ ስብሓነሁ ወተዓላ ቀላልና ገር ያርግልን፣ የሚጠቅመውን አብረን የምንመለከትበት፣ የምንማርበት፣ የምንሰራበትም አላህ ስብሓነሁ ወተዓላ ያድርገን። እናም የመጀመሪያው ነቢየላህ ኑሕ ዓለይሂ ሰላም፣ አላህ ስብሓነሁ ወተዓላ ምን ይላል? ለቀድ ካነ ፊ ቀሰሲሂም ዒብረቱን ሊኡሊል አልባብ፣ እንዲሁም وكلا نقص عليك من أنباء الرسل ما نثبت به فؤادك وجاءك في هذه الحق وموعظة وذكرى للمؤمنين ይላል አላህ ስብሓነሁ ወተዓላ። እናም የነቢዮችና የሳሊዎች እንዲሁም የሰሓባን ቂሳዎች እንመለከታለን ብለናል። ኢንሻአላህ የነቢዮችንና ወይ ደግሞ የትላልቆቹ ነቢዮች ወይ ደግሞ ሙርሰሎች ወይ ደግሞ መልእክተኞች እናም ሰሓባዎች፣ ከነዚህ መካከል የመጀመሪያው ነቢየላህ ኑሕ ዓለይሂ ሰላም። ነቢየላህ ኑሕ አላህ በላከው ጊዜ እንግዲህ እሱ የመጀመሪያው መልእክተኛ ነው። ነቢይ ከአደም ነው የሚጀመረው። ነገር ግን መልእክተኛ ረሱል ከነቢየላሂ ወይ ደግሞ ከረሱልላሂ ኑሕ ዓለይሂ ሰላም ነው የሚጀምረው ማለት ነው። እናም ከዛ በፊት ምን ይላሉ? በሐዲስ ውስጥ እንደተገለጸልን ወደ 10 ክፍለ ዘመናት ሰዎች በሸሪዓ ላይ እንደነበሩና ከዛ በኋላ ጥመት ወይ ደግሞ ሽርክ መምጣት እንደጀመረ ነው የሚገለጸልን ማለት ነው። እናም በዚህን ጊዜ አላህ ስብሓነሁ ወተዓላ ነቢየላህ ኑሕን ዓለይሂ ሰላም ወደ እነዛ ህዝቦች ላከ ማለት ነው። እናም ነቢየላህ ኑሕ ዓለይሂ ሰላም ወደ እነዚህ ህዝቦች መጥተው እነዚህን ህዝቦች ወይ ደግሞ ህዝባቸውን ማለት ነው ማስተማር ግድ አላቸው ማለት ነው። አላህ ስብሓነሁ ወተዓላ ልኳቸው። እናም እነዚህ ሰዎች አላህ ስብሓነሁ ወተዓላ በመካከላቸው ሳሌህ ሰዎች ነበሩ። እናም እነዚህ ሰዎች በሞቱ ጊዜ የእነሱን ዒባዳ እንድናስታውስ የእነሱን ፎቶ አድርጉና የእነሱን ፎቶ ባየን ጊዜ አላህን ስብሓነሁ ወተዓላ የበለጠ እንድናመልክ ወይ ደግሞ እንደነሱ አይነት ኢባዳ እንድንሰራ ሰበብ ይሆነናል አሉ። እናም በዚህን ጊዜ ነው እነዛ ሰዎች በሞቱና ወደ አኺራ ባለፉ ጊዜ ከነሱ በኋላ የመጡት እንዴት ሆኑ? እነዛን ባለ ምስሎቹን ማምለክ እንዲሆን እንግዲህ ዘመን ከዘመን እየሄደ በሄደ ቁጥር ወደ ማምለክ ገቡ ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ነጃ ይበለን ከሽርክና ከጉሉ። እናም ከዛ በኋላ ነቢየላህ ኑሕ ዓለይሂ ሰላም ዳዕዋሁን ጀመረ ማለት ነው። አላህ ስብሓነሁ ወተዓላ وما أرسلنا من نذير إلا قال مترفوها إنا بما أرسلتم به كافرون። ነቢየላህ ኑሕ ትምህርቱን በጀመረ፣ ዳዕዋሁን በጀመረ ጊዜ ህዝቦቹ ተቀበሉት። ልክ እንደ ሌሎቹ ነቢዮች ከሱ በኋላም እንዳሉት ሁሉ እምቢተኞች ሆኑ ማለት ነው አብዛኞቻቸው።
ወቃሉ ነሕኑ አክተሩ አምዋለን ወአውላደን ወማ ነሕኑ ቢሙዓዘቢን፣ እኛ ከነሱ ከአንተ የበለጥን ከእናንተ የበለጠ ልጆችና ሀብትም አለን፣ እንዴት አዛብ ይደርስብናልና የሚለውትን የተለያዩ ሙሽሪኮችና ካፊሮች የሚመልሱትን መልሶች መለሱ ማለት ነው። ነቢየላሂ ኑህ ሰብር ማድረግ ግዴታ ነበረበት። ፈከዘቡ ዓብደና ወቃሉ መጅኑን ወዝዱጅር። አላህ ስብሓነሁ ወተዓላ ምን ይላል በሌላ አያ? ወቃለ አልመለኡ አለዚነ ሚን ቀውሚሂ ኢና ለነራከ ፊ ደላሊን ሙቢን አሉት። ነስአሉ ላህ አልዓፊያ፣ አንተ በጥመት ላይ ሆነህ እናገኘሃለን አሉት። እምቢተኝነታቸውን በዚህ አይነት እያሳዩ ሄዱ። ነቢየላህ ኑህ ዓለይሂ ሰላም ሰብረኛም ነበር፣ ሰብርም አድርጎ ነበረ ማለት ነው። እናም በሰብሩ ቀጠለበት። አላህ ስብሓነሁ ወተዓላ ምን ይላል? ቃለ ያ ቀውሚ አረአይቱም ኢን ኩንቱ ዐላ በይነትን ሚን ረቢ ወአታኒ ረሕመተን ሚን ዒንዲሂ ፈዑምየት ዐለይኩም አኑልዚሙኩሙሃ ወአንቱም ለሃ ካሪሁን እያለ እነሱን ዳዕዋውን በተለያየ እስሉብ ወይ ደግሞ በተለያየ መንገድ መጥራት ጀመረ። ወቃለ ረቢ እኒ ደዑቱ ቀውሚ ለይለን ወነሃራ ፈለም የዚድሁም ዱዓኢ ኢላ ፊራራ እያለ ያስተምራቸው ገባ ማለት ነው። ነገር ግን አልተቀበሉትም ኢላ ቀሊል፣ ትንሽ ካልሆኑ በስተቀር ማለት ነው። እናም እነሱ እምቢተኝነታቸውን ቀጠሉበት። ነቢየላህ ኑህ ዓለይሂ ሰላም ሰብሩም እንግዲህ አላህ ስብሓነሁ ወተዓላ ምን ይላል? ወለቢሰ ፊህም አልፈ ሰነትን ኢላ 50 ዓመን፣ ወደ 950 ዓመት ያክል በእነሱ ውስጥ ቆየ፣ ዳዕዋም እያደረገ ምንም እያለ። ነገር ግን ፈማ አመነ ማአሁ ኢላ ቀሊል፣ ትንሽ ጥቂቶች ብቻ ሲቀሩ ከሱ ጋር ያመኑቱ እነሱ ጥቂቶች ብቻ ሆነው ቀሩ ማለት ነው። እናም አላህ ስብሓነሁ ወተዓላ እሱ ሰብር አድርጎ ሰብሩ በጣም የረጅም ጊዜ ሰብር ሆኖ ካበቃ በኋላ ያመኑት ጥቂት በመሆናቸው ፈደዓ ረበሁ አኒ መግሉቡን ፈንተሲር፣ ያ አላህ አንተ ድረስልኝ፣ አንተው አሸናፊ አድርገኝ እንጂ እንግዲህ ነስሩ አላህ ስብሓነሁ ወተዓላ እንዲያመጣለት አላሁን ለመነ። ቃለ ረቢ እንሱርኒ ቢማ ከዘቡን፣ ያ አላህ በዚህ አይነትና በሌሎችም አያቶች አላህ ስብሓነሁ ወተዓላ በቁርአን ውስጥ በገለጸልን በርካታ አያቶች ወደ አላህ ስብሓነሁ ወተዓላ ልመናውን ጀመረ። እናም አላህ ስብሓነሁ ወተዓላ ወስነዕ ልፉልከ ቢአዕዩኒና ወወሕይና፣ አላህ ስብሓነሁ ወተዓላ ምን አዘዘው? አሁን ሰብሩ አልቋል። እሱም ዳዕዋውን የቻለውን ያህል ሰርቷል። ነገር ግን ከዛ በኋላ አላህ ስብሓነሁ ወተዓላ መርከብ እንዲሰራ ሜዳ ላይ እንዲሰራ አዘዘው። ሜዳ ላይ መርከቡን ሰራ። መርከቡን እንደገና ከዛ አላህ ስብሓነሁ ወተዓላ ሙእሚኖችን ያመኑትን እዛ ውስጥ እንዲገቡ አዘዛቸው አላህ ስብሓነሁ ወተዓላ። እንደገና ደግሞ አላህ ስብሓነሁ ወተዓላ ከሰማይ ዝናብ ከመሬት ውሃም እንዲፈነዳ ሆነ። ያ ህዝብ እንዲያልቅ አላህ ስብሓነሁ ወተዓላ አደረጋቸው። ነገር ግን አላህ ስብሓነሁ ወተዓላ እነዛ ያመኑትን እዛ ውስጥ የቀሩትን አተረፋቸው። ወልዓቂበቱ ሊልሙተቂን፣ ሁሌም መጨረሻ ለሙእሚኖች ነው። አላህ ስብሓነሁ ወተዓላ ሙእሚኖችን ያተርፋቸዋል፣ እንደገና አህለል ኩፍርን ያጠፋቸዋል። ይሄ ፈስቢር ኢነል ዓቂበተ ሊልሙተቂን የሚለውን የአላህን ስብሓነሁ ወተዓላ አያቶች ያስታውሰናል ማለት ነው። ስለዚህ ወንድሞቼ አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ ቀጥተኛው መንገድ የነቢይን ሰለላሁ ዐለይሂ ወሰለም መንገድ የምንከተል ያደርገን። አላህ ኸይሩ ላይ ያበርታን። ወላሁ አዕለም። ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።